የጌታ ጸጋና ሰላም ይብዛላችሁ ወንድምና እህቶቼ። መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 31 ቅንፍ 32 ላይ ቁጥር 6፣ ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ፣ ከከበቡኝ ታድነኝ ዘንድ ደስታዬ ነህ ይላል ዳዊት። ሻባሃዳ ካባራ ሶኮቶሮቦስ ሌብራዲያ ካዳባሻና ማንቶራባያ ዲያቦላ ባራባያ ኢላባካዳ ሼና ማንታ ካባዳ ባያሱ። ስሚ ይባረክ ኢየሱስ። አንተ መልካም ነህ ጌታ ሆይ። ቅዱስ ሁሉ የሚለው ጻድቅ ሁሉ ወይም እግዚአብሔርን የሚጠብቁ፣ እግዚአብሔርን የሚፈልጉ፣ በመንገዳቸው በሕይወታቸው የእግዚአብሔርን ክብር የሚመኙ፣ በሕይወታቸው መንፈሳዊ ጥማት ረሃብ ያላቸው፣ የእግዚአብሔርን ነገር የሚፈልጉ፣ ነገር ግን እነዚህ በምቹ ጊዜ ወደ አንተ ይለምናሉ ይላል። በጣም የሚገርመው በምቹ ጊዜ የሚለው ቃል አንዳንድ ጊዜ አንዳንድ ሰዎች ጭንቀት ሲመጣ ብቻ ነው፣ ህመም ሲመጣ፣ በሽታ ሲመጣ፣ በጣም የሆነ የሆነ ነገር በቃ በጣም ከባድ ነገር ሲፈጠር ብቻ ነው ጌታን የሚፈልጉት። ጻድቅ ግን እንደዚህ አይደለም። የጻድቅ ህይወት በምቹ ጊዜ ነገሮች መልካም ሆነው እያሉ፣ ሁሉ ነገር ደህና ሆኖ እያለ፣ በጣም ሰላማዊ በሆነ ጊዜ እግዚአብሔርን ይለምናሉ፣ ወደ እግዚአብሔር ይጸልያሉ፣ ጌታን ይፈልጋሉ። በመልካም ጊዜ የጸለዩት ጸሎት ደግሞ ለክፉ ጊዜያቸው ስንቅ ይሆንላቸዋል። ብዙ የጥፋት ውሃም ወደ እርሱ አይቀርብም ይላል። ለምን? በመልካም ጊዜ ስለጸለየ፣ በመልካም ጊዜ ስለለመነ፣ በመልካም ጊዜ ፊቱን ስለፈለጋችሁ፣ በመልካም ጊዜ ጻድቅ ከጌታ ጋር ስለኖረ እግዚአብሔር ደግሞ በክፉ ጊዜ ከእሱ ጋር ይሆናል። ሻባዳ ካባያስ አይገርምም? በመልካም ጊዜ ጻድቅ እግዚአብሔርን ይፈልጋል። በመልካም ጊዜ ጻድቅ ጌታን ይጠራል። በመልካም ጊዜ ጻድቅ ወደፊቱ ይለምናል። እግዚአብሔር ደግሞ በጣም በሚገርም ኃይለኛ በሆነ ወጀብ ሲመጣ፣ የጥፋት ውሃ ሲመጣ፣ ሌሎች ግራ በተጋቡበት ጊዜ፣ ሌሎች መግቢያ መውጫ ባጣቸው ጊዜ ወይም ደግሞ መግቢያ መውጫ አጥቶ በተቸገሩ ሰዓት እግዚአብሔር በምቹ ጊዜ ወደ እሱ የጸለዩትን ከእነሱ ጋር ይሆናል። በክፉ ቀን የጥፋት ውሃ ወደ እርሱ አይቀርብም ይላል ቃሉ። አንተ ለእኔ መሸሸጊያዬ ነህ ይላል ዳዊት። አይገርም? ከጣር ትጠብቀኛለህ፣ ከከበበኝ ታድነኝ ዘንድ ደስታዬ ነህ ይላል። ከሚከበኝ ከሚያስጨንቀኝ ሁሉ ታድነኛለህ፣ ትረዳኛለህ፣ ታግዘኛለህ ይላል። ዛሬ እጸልያለሁ። የትኛውም በጌታ በኢየሱስ ክርስቶስ ስም የሚከባችሁ የጠላት ከበባ ከሕይወታችሁ ዙሪያ ላይ በኢየሱስ ክርስቶስ ስም አሁን በኢየሱስ ስም ይነቀል። ሌብራዲያ ጋዶ ኮሾ ዳባያ ጸልያለሁ። በዚህ ሰዓት እግዚአብሔር አምላክ ሆይ ለልጆች መልካምነት ይገለጥ። እግዚአብሔር አምላክና አባት ሆይ የትኛውም የጠላት ኃይል በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም በመልካም ጊዜ ይኸው ወደ አንተ እንጸልያለን። ነገሮች መልካም ሆነው እያሉ ሳይበላሹ የእኛ ነገር ወደ አንተ እንመጣለን። ጌታ ሆይ ሁሉ ደህና ሆኖ ባለበት ሰዓት ወደ አንተ እንመጣለን። እግዚአብሔር ሆይ ጤናችን ሰላም ሆኖ እያለ፣ ጤናችን መልካም ሆኖ እያለ፣ ስራችን ጥሩ ሆነ ባለበት ጊዜ እግዚአብሔርን ፈልጉ። እግዚአብሔርን መፈለግ በመልካም ሰዓት እግዚአብሔርን መፈለግ በክፉ ጊዜ መግቢያ መውጫ በጠፋ ጊዜ እግዚአብሔር ደግሞ ከእናንተ ጋር ይሆናል። ኖህን እግዚአብሔር መርከብን እንዲሰራ ካደረገው በኋላ እግዚአብሔር ትውልድ በጠፋበት ዘመን ነው ኖህን ያገኘው። በዚህ በተበላሸው ዘመን ላይ፣ በዚህ በጠፋው ዘመን ላይ እግዚአብሔር እናንተን ያገኛችሁ።
ለእግዚአብሔር እኔ አለው ብላችሁ የምትነሱበት ኃይል ይጨመርላችሁ። ከዛ ኖህ ግን እግዚአብሔርን ስለፈራ፣ ኖህ ግን ጻድቅ ሆኖ ስለተገኘ እግዚአብሔር ለኖህ ተናግሮ መርከብን ከሰራ በኋላ፣ ከዛ በኋላ ኖህ እግዚአብሔር አድርግ ያለውን ካደረገ በኋላ እግዚአብሔርን ኖህ ስለፈራ ቤተሰቦቹን አስመለጠ። ጻድቅ ሰው ራሱም አምልጦ ቤተሰቦቹንም ያስመልጣል። አያችሁ፣ ያ የጥፋት ውሃ ከመምጣቱ በፊት ነበር እግዚአብሔርን የሚፈራው። ያ የጥፋት ውሃ ከመምጣቱ በፊት ሰዎች እንደፈለጉ ሲሆኑ፣ ኖህ ግን እንደፈለገ አይሆንም። እንደ እግዚአብሔር ፍቃድ ነው የሚኖር የነበረው። ነገር ግን እግዚአብሔር ኖህን ጎበኘው፣ አየው፣ ተመለከተው። ኖህ ራሱንና ቤተሰቦቹን አዳነ። አያችሁ፣ እግዚአብሔር በዚህ ጊዜ የቤቱን ስራ እንድትሰሩ፣ የጌታን ቤት ስራ እንድትሰሩ፣ በፊቱ እንድትመላለሱ፣ እግዚአብሔር ሲፈልጋችሁ በዚህ በተበላሸ ትውልድ መካከል ለእግዚአብሔር አለው እንድትሉ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይርዳችሁ። ሃሌሉያ። ሌብራዲያ ጋዳካባሼና ማንታራባያዶስ። አባትና አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ስምህ ለዘላለም የተባረከ ይሁን። አንተ መልካም አምላክ ነህ። ጌታ ሆይ፣ ነገሮች ሳይበላሹ ወደፊት እንቀርባለን። ነገሮች ሳይዘጉ፣ በሮቻችን ሳይዘጉ ወደፊት እንቀርባለን። የተከፈተ በር እያለ፣ ጥሩ ስራ እያለ፣ ጥሩ ነገሮች እያሉ፣ በመልካም ሁኔታ ነገሮቻችን ሳይበለሻሹብን ወደፊት እንቀርባለን። እግዚአብሔር አምላክ ሆይ፣ አንተ መልካም አምላክ ነህ። ከአንተ የሚገኘውን ብቻ ነገር ሳይሆን አንተን ራስህን እንፈልጋለን። ከአንተ ጋር መኖርን እንፈልጋለን። አንተን ማዳመጥን እንፈልጋለን። እንድትናገረን፣ እንድትረዳን እንፈልጋለን። ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም ከአንተ ጋር መቆየት እንፈልጋለን። እግዚአብሔር አምላክ፣ ነገሮቻችን እንዲሰራ ብቻ ሳይሆን የእኛ ህይወት እንዲሰራ፣ እኛ ከጌታ ጋር ተሰርተን እንድንቆይ፣ እኛ ከሱ ጋር እንድንኖር የሚያደርግ ሞገስ ይለቀቅ ጌታ ሆይ። አሁን እህቶችን እና ወንድሞችን እግዚአብሔር አምላክ ሆይ በዚህ understand ውስጥ፣ በዚህ መረዳት ውስጥ እንዲመላለሱ። በምቹ ጊዜ ጻድቅ እግዚአብሔርን ይፈልጋል። ጻድቅ ነገሮች መልካም ሆኖ እያለ፣ ነገሮች ሳይበለሻሹ፣ ነገሮች ደግ ሆኖ እያለ፣ ስራ ጥሩ ሆኖ እያለ፣ ህይወታችን ከእግዚአብሔር ጋር መልካም እንዲሆን እንጸልያለን። ጻድቅ እንደዚህ ነው ህይወቱ። ስለዚህ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ፣ አሁን በዚህ ሰዓት እግዚአብሔር የእህቶቼን የወንድሞቼን ህይወታቸውንና ዘመናቸውን የሚያሳድድ አውሬ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር አምላክ ሆይ፣ አንተን የሚፈልጉህን በፊት የሚመላለሱትን እግዚአብሔር አምላክ ሆይ አንተ ትረዳቸዋለህ፣ ታግዛቸዋለህ። አቅም ለሌለው አቅም ትሰጣለህ፣ ጉልበት ለሌለው ጉልበት ትሆናለህ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ ኢየሱስ። ሼባዳ ባራዲ ካላባራዲያ ባሳላባስ ዛብራዲያ ሼሌሜንታ ባራዲ ዳባያ። ሰው ሲደክማችሁ ጥሎ ይሄዳል። ሰው ሲደክማችሁ በጣም ደክሟችሁ እያየ ሰው ጥሎ ሊያልፍ ይችላል። እግዚአብሔር ሲደክማችሁ ጥሏችሁ አይሄድም። ሲደክማችሁ እግዚአብሔር ትቷችሁ አይሄድም። አያችሁ፣ እግዚአብሔር ይረዳችኋል፣ ያግዛችኋል፣ እንዳትጎዱ ደግሞ ይደግፋችኋል። እዚህ ነው በጣም የሚገርመው፣ የጥፋት ውሃ ወደ እርሱ አይቀርብም ይላል። የጥፋት ውሃ ማለት ጥፋት በመጣ ጊዜ ከዛ ጥፋት ጻድቅ ይድናል። ለምን? በመልካም ጊዜ እግዚአብሔርን ስለፈለገ፣ በመልካም ጊዜ ፊቱን ስለፈለገ። አሁን እጸልያለሁ በጌታ በኢየሱስ ክርስቶስ ስም የጸሎት ኃይላችሁን የበላ፣ የጸሎት ጉልበት የበላ፣ እንዳይጸለይ ያደረገ በምንም አይነት ሁኔታ በጌታ በኢየሱስ ክርስቶስ ስም ሰይጣን ያሰራቸው እንዳይጸልዩ በጉልበት ላይ ውሃ የሞላ መንፈስ በጌታ በኢየሱስ ክርስቶስ ስም አሁን የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም አሁን የተመታ ይሁን። የትኛውም ጌታ ሆይ በአንተ ፊት ያሉትን፣ በፊት የሚመላለሱትን ልጆችን ስለምትረዳቸው፣ ስለምታግዛቸው አመሰግንሃለሁ። መልካምነት ይገለጥ፣ ታላቅነት ይገለጥ፣ ኃይል ይገለጥ፣ መለኮታዊ ክንድ ይገለጥ በነገሮቻቸው ላይ በምቹ ጊዜ። ለምን እንደሆነ ታውቃላችሁ? ሰው ማለት ነው ችግርን ይችላል። ሰው ችግርን ይችላል። ሰው በችግር ጊዜ እግዚአብሔርን አይክድም። ታውቃላችሁ ይሄንን? ሰው በማጣት ጊዜ እግዚአብሔርን ጥሎ አይሄድም። ሰው ዝቅታ ላይ ባለ በዝቅታ ኑሮ ላይ ሲኖር እግዚአብሔርን አይክድም። ሰው ጌታን የሚክደው፣ ሰው ከጌታ ጋር ያለው relationship ማቋረጥ የሚጀምረው ምቾት ሲመጣ ነው። ምቾት comfort zone በጣም ከባድ ነው። ብዙ ሰዎችን ከጌታ ጋር እንዳይኖሩ ካደረገው ነገር አንዱ ምንድነው? Comfort zone ይባላል። እና ሰዎች ምቾት ሲሰማቸው እግዚአብሔር እንዳለ መርሳት ይጀምራሉ። ጥሩ ጥሩ ነገሮች ጋር ሲገቡ፣ በጣም ጥሩ ነገሮች ሁሉ ሲሳኩላቸው ሰዎች እግዚአብሔርን መርሳት፣ እግዚአብሔር ከዚህ ህይወት ይጠብቀን። ትናንትና ጌታ ሆይ በር ያልተከፈተም፣ ትናንትና ጌታ ሆይ የኔ ነገር እንዲህ አልሆነም፣ መቼ ትሰራለህ? መቼ ነው የማመሰግነው? መቼ በሮቼ ተከፍቶ አንተን አመሰግናለሁ? መቼ ነው እንደዚህ የሚሆነው? የሚሉ ሰዎች በራቸው ሲከፈትና ነገሮች ወደ ስኬት ጎዳና ላይ ሲሄዱ የዛን ሰዓት ሰው ምን መሆን ይጀምራል? በጣም ብዙ ነገሮችን ማድረግ ይጀምራል። ዛሬ ጸልያለሁ በጌታ በኢየሱስ ክርስቶስ ስም ታላቁ የእግዚአብሔር ጉብኝት፣ ታላቁ የጌታ ጣልቃ ገብነት በጌታ በኢየሱስ ክርስቶስ ስም እንዲያገኛችሁ። ምንም አይነት ምቾት ከጌታ አይለየኝም። ምንም አይነት ከፍታ ከጌታ አይለየኝም። ምክንያቱም ያንን ነገር ያገኘሁት ሁሉንም በጌታ ስለሆነ፣ ያንን ሁሉ የወሰድኩት በጌታ ስለሆነ። ሃሌሉያ። ጸልያለሁ በጌታ በኢየሱስ ክርስቶስ ስም። ታላቅ የእግዚአብሔርን ጉብኝት እጠራለሁ። ታላቅ የእግዚአብሔር እጅ ይምጣ በጌታ በኢየሱስ ክርስቶስ ስም። የጠላትን ቀስት የሚመታ ሐዘን የተመታ ይሁን። የትኛውም በጌታ በኢየሱስ ክርስቶስ ስም comfort zone ላይ ቁጭ ብሎ ሰው ምቾት ላይ ቁጭ ብሎ እግዚአብሔርን መርሳት ይችላል። ነገር ግን ጻድቅ ግን ይላል መጽሐፍ ቅዱስ በምቹ ጊዜ ወደ አንተ ይለምናል። የዛን ሰዓት እግዚአብሔር ይሰማል። በመከራ ጊዜ ደግሞ እግዚአብሔር ለዛ ጻድቅ መከታ ይሆናል። ለምን? በምቹ ጊዜ ስለፈለግከኝ፣ በመልካም ጊዜ ደግሞ በማይመች ጊዜ እኔ ከአንተ ጋር ነኝ ብሎ እግዚአብሔር ይደግፈዋል ይላል ቃሉ። ሃሌሉያ። ራሃዳ ጋባሼ የሚደግፍ የእግዚአብሔር እጅ፣ የሚረዳ የእግዚአብሔር ክንድ፣ የሚያግዝ የእግዚአብሔር ኃይል በኢየሱስ ስም ያገኛችሁ። ነገር የሚቀይር፣ ጣልቃ የሚገባ፣ አዲስ ነገር የሚያደርግ በጌታ በኢየሱስ ክርስቶስ ስም በሕይወታችሁ እንዲሆን፣ የሚገርም ጉብኝት፣ የሚያስደንቅ ጣልቃ ገብነት በሕይወታችሁ እንዲሆን ጸልያለሁ በጌታ በኢየሱስ ክርስቶስ ስም። አምላኬ እግዚአብሔር ሆይ በነገሮች ሁሉ ላይ ጣልቃ እንድትገባና እግዚአብሔር ለልጆች ክንድ እንዲዘረጋ በኢየሱስ ስም በሮች እንዲከፈቱ ጸልያለሁ። ሃሌሉያ። ራባሻላ ባጋዳ ባራ ዴሌ ቤረዲ ዳባላ ላባራ ቦዶ ጎዶጎ ቦሾ ዶቦስ። የትኛውም አጋንንታዊ ኃይል በኢየሱስ ስም የተመታ ይሁን። ከወንድሞቼ ከእህቶቼ ሕይወት ላይ እግዚአብሔር አምላክ መልካምነት ይገለጥ። ዘመናቸው ላይ ሕይወታቸው ላይ ታላቁ ክንድ ይገለጥ። የሚረዳ ያንተ እጅ፣ የሚያግዝ ያንተ እጅ፣ ጣልቃ የሚገባ ያንተ ክንድ፣ በኢየሱስ ስም የተዘጋውን የሚከፍት ያንተ እጅ፣ የተበላሸውን የሚያስተካክል ያንተ እጅ እግዚአብሔር አምላክ በኢየሱስ ክርስቶስ ስም በኃይል ይምጣ። በምቹ ጊዜ ነገሮች በተስተካከሉ ጊዜ አንተን እንፈልጋለን፣ ፊትህን እንፈልጋለን። አንተ አባታችን ነህ፣ አንተ መልካም ነህ። በኢየሱስ ስም ስምህ ይባረክ። ዛሬ በኃይል ስለምትሞላን፣ በጸሎት ኃይል ስለምትሞላን፣ በመንፈስ ስለምትሞላን፣ በክብር ስለምትሞላን፣ ነገር ስለምትቀይር አመሰግንሃለሁ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም የትኛውም የጠላት ኃይልና እቅድ ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። የትኛውም በጌታ በኢየሱስ ስም እግዚአብሔር አምላክ ወደፊት እንዳይሄዱ ወደኋላ የሚጎትት ኃይል፣ የጸሎትን ጉልበት የበላ፣ የጸሎትን ጉልበት የሚመታ እግዚአብሔር አምላክ ሆይ በስም ስልጣን የተነቀለ እንዲሆን ጸልያለሁ። እግዚአብሔር አምላክ ሆይ ኃይል አሁን እንዲያገኛቸው፣ የጸሎት ኃይል እንዲያገኛቸው፣ የጸሎት ብርታት እንዲያገኛቸው። ኢካዳባሻና ማንቶ ዛባራጋዳጋባሼላ ባራዲያባስ። የሚረዳ ያንተ ኃይል፣ የሚያግዝ ያንተ ኃይል፣ ጣልቃ የሚገባ ያንተ ኃይል፣ አዋጅ የሚቀይር ያንተ ኃይል፣ ታላቅ ነገር የሚያደርግ ያንተ ኃይል፣ የሚያግዝ፣ የሚረዳ፣ የሚደግፍ ያንተ ኃይል በኃይል እንዲገለጥላቸው በወንድምና እህቶች ላይ እንዲሆን በኢየሱስ ስም ጸልያለሁ። እግዚአብሔር መልካምነት ይገለጥ፣ ታላቅነት ይገለጥ። ኃይል ጌታ ሆይ በኢየሱስ ስም ይገለጥ። እግዚአብሔር አምላክ ሆይ የጸሎት ኃይል፣ የጸሎት መንፈስ፣ የጸሎት ረሃብ በኢየሱስ ስም ይፈጠርባቸው። ዦባዳ ካዳ ባራዲ ካሮባ ሻላ ባራባስ ዛባዳባ ሼሌቤሬዲጋ ባራባስ። ኃይል አንተ ጋ ነው። ሞገስ አንተ ጋ ነው። ብርታት አንተ ነህ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። መልካምነት ይገለጥ፣ ታላቅነት ይገለጥ፣ ክንድ ይገለጥ። ጣልቃ ግባ፣ አዋጅን ቀይር። እግዚአብሔር አምላክ ሆይ የተዘጋ በር ይከፈት በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ሆይ ሁሉ ደህና በሆነ ሰዓት፣ ሁሉ መልካም በሆነ ጊዜ ፊትህን መፈለግ ጌታ ሆይ በፊት መሆን ትልቅነት ነው፣ በረከት ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። መንፈስ ቅዱስ ሆይ እናመሰግንሃለን። ታላቅነት ይገለጥ፣ ኃይል ይገለጥ፣ ሞገስ ሆን። እግዚአብሔር ሆይ አስጨናቂው ዘንግ ይሰበር፣ የትኛውም የጠላት ቀስት ይሰበር፣ የትኛውም የጠላት ኃይል ይመታ። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ለልጆች መልካምነት ስለሚገለጥ አመሰግናለሁ። ክንዲ ስለሚገለጥ አመሰግናለሁ። ድልን ስለምትሰጥ አመሰግናለሁ። ማለፍ ስለምታደርግ አመሰግናለሁ። የጸሎት ኃይል፣ የጸሎት ጉልበት፣ የጸሎት ብርታት ስለሚሰጥ አመሰግናለሁ። ሼላ ሃዳጋቦስ ረሃላ ካዳሺና ማንዳላ ባራባያ ማሃዳጋዳጋባ ሼላ ባራባስ። አታልፍም የተባለ ሰው በድል ስለሚያልፍ፣ አይቻልም የተባለ ነገር በሕይወታቸው ተችሎ ስለሚገኝ፣ በአንተ ችሎታ፣ በአንተ ኃይል፣ በአንተ ክንድ ነገር መልካም ስለሚሆን አመሰግንሃለሁ። እግዚአብሔር አምላክ ሆይ መልካምነት ይገለጥ፣ ታላቅነት ይገለጥ። ብዙ ድልና ብዙ ሞገስ፣ ብዙ ኃይልና ብዙ ታላቅ ክብር በጌታ በኢየሱስ ክርስቶስ በሕይወታቸው ላይ ይሆን። እግዚአብሔር አምላክ ሆይ ይሄ ጸሎት የወደቀውን የሚያነሳ፣ እግዚአብሔር አምላክ ሆይ ያ የጸሎትን መሰዊያ የሚያድስ፣ እግዚአብሔር አምላክ ሆይ በጌታ የጸሎትን ጉልበት የሚያድስ ኃይል በጌታ በኢየሱስ ክርስቶስ ስም ይዞ ወደ ቤታቸው እንዲገባ ጸልያለሁ። ታላቅነት ይገለጥ። ምድራችን ላይ የሚሰራ በተለያየ አይነት አቅጣጫና አጋጣሚ በጌታ በኢየሱስ ክርስቶስ ስም የሚሰራ የሚታረድ ሰይጣናዊ አጋንንታዊ ኃይል ሁሉ፣ አምልኮ ሁሉ በጌታ በኢየሱስ ክርስቶስ ስም የወንድና የሴት ልጆችን ጌታ ሆይ ጸጋቸውን የበላ፣ ጸሎት የበላ፣ በተለያየ አይነት ነገር ላይ ተይዞ ሰው እንዳይጸልይ፣ ከጌታ ጋር ያለን ግንኙነት እንዳያጠናክር የሚያደርግ ኃይል ሁሉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። መልካምነት ይገለጥ፣ ታላቅነት ይገለጥ፣ ኃይል ይገለጥ፣ እጅ ይገለጥ። እግዚአብሔር ሆይ ከዚህ ጸሎት በኋላ አንድ ሰው በድል ይውጣ፣ በድል ይግባ። እግዚአብሔር አምላክ ሆይ ስም የተባረከ ይሁን። ስለምትረዳን፣ ስለምታግዘን፣ ክንዲ ስለተለቀቀ፣ አዲስ ነገር ስለሆነ፣ መልካምነት ስለተገለጠ አመሰግናለሁ። ታላቅነት ይገለጥ። በመልካም በድል በሞገስ ምራን፣ ከእኛ ጋር አሁን በምትወደው ልጅ በኢየሱስ። Subscribe ያላደረጋችሁ subscribe አድርጉ፣ like አድርጉ ቪዲዮን። Subscribe አድርጋችሁ ደወል ምልክቱን ተጭናችሁ all በሚለው ላይ አድርጉ። ለሌላ ሰው share አድርጉ። በጣም ወዳችኋለሁ። እግዚአብሔር አምላክ ይባርካችሁ። ነገሮቻችሁ ወደፊት ይሂድ። እግዚአብሔር ድል ይስጣችሁ። ታላቅ ኃይልና ጉብኝት በሕይወታችሁ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።